ሰላም ጤና ይስጥልን። ከኦሮሞ ነጻነት ግንባር ኦነግ ለኦኤምኤን የተላከውን መግለጫ ቀጥለን እናቀርባለን። ኢትዮጵያ አሁን ከገባችበት አጣብቅኝ ለመውጣትና መፍትሄውን በሚመለከት ከኦሮሞ ነጻነት ግንባር የተሰጠ መግለጫ። ምንም እንኳን የኢትዮጵያ የሽግግር ሂደት መልካም ፍጻሜ እንዲኖረው በአብዛኞቹ የፖለቲካ ፓርቲዎች፣ በዓለም አቀፍ ማህበረሰብ ታዛቢዎችና መንግስታዊ ባልሆኑ ድርጅቶች ያለሰለሰ ጥረት ቢደረግም ሁኔታዎች ሁሉ መስመር ስተው ሀገሪቷ በአሁኑ ሰዓት የመፍረስ ዕድሏ ከፍተኛ መሆኑን ሁሉም ስጋታቸውን እየገለጹ ናቸው። እየተከሰቱ ያሉ ግጭቶችና የጅምላ ግድያ ከፍተኛ የዜጎች መፈናቀልን አስከትሏል። የመንግስት ታጣቂዎች ወይም ሚሊሻዎች ከቁጥጥር ውጭ ከመሆናቸው የተነሳ ንጹሐንን መግደልና ሴቶችን መድፈር የተለመደ ተግባራቸው አድርጓል። የአማራ ሚሊሻና የኤርትራ ታጣቂዎች በሰሜኑ የሀገሪቷ ክፍል ማለትም በወሎና በትግራይ እንዲሁም በምዕራብ ኦሮሚያና በቤኒሻንጉል ጉሙዝ ክልል ላይ እየፈጸሙ ያሉት ነውጥና በደል ለተጎጂዎች ሰብአዊ እርዳታ እንኳን ማድረስ ከማይቻልበት ደረጃ ላይ ደርሷል። እነዚህ እንደ አብነት የተጠቀሱ እንጂ ሁኔታዎች ከዚህ በከፋ ሁኔታ እየተባባሱ መሆኑ ሐቅ ነው። የጋራ ፌዴራላዊ ሀገር እንደመሆኗና እንደ ባለድርሻ አካል የኦሮሞ ነጻነት ግንባር ኦነግ ችግሮቹ ከመባባሳቸው አስቀድሞ የተለያዩ የመፍትሄ ሀሳቦችና መውጫ አማራጮችን ቢያቀርብም ሰሚ ጆሮ ያለው አካል ስላልነበር ዛሬ ሀገሪቱ ውጥንቅጥ ውስጥ ገብታ እያየን እንገኛለን። ችግሮችን ለመቀልበስ ብሎም ውጤታማና ሰላማዊ ሽግግር እንዲኖር የኦሮሞ ነጻነት ግንባር ኦነግ ከትብብር ለህብረ ብሔር ፌዴራሊዝም ጋር በመሆን በሚያዝያ 2012 ዓ.ም ሰፋ ያለ ሀሳቦችን የያዘ ሰነድ አቅርቦ ነበር። ሀሳቡም መንግስት በህገ መንግስቱ ማዕቀፍ ውስጥ ሆኖ ወደ ሁሉ አቀፍ ሰላማዊ ሽግግር እንዲያመራ የሚመክር ነበር። የእኛ ምክረ ሀሳብ በውስጥም ይሁን በውጭ ችግር ያጋጠመው ሪፎርም እንዴት መመራት እንዳለበት የሚመለከታቸውን ባለድርሻ አካላት በማሳተፍና መግባባትን በመፍጠር ፖለቲካውን ማረጋጋትና እንዴት በሂደት በህገ መንግስቱ ማዕቀፍ ውስጥ የተረጋጋ ዲሞክራሲያዊ አስተዳደር መፈጠር እንዳለበት በግልጽ የሚጠቁም ነበር። ይሁን እንጂ ያቀረብነው የመፍትሄ ሀሳብ በገዢው ፓርቲ ተቀባይነት ሊያገኝ አልቻለም። በድጋሚ በመስከረም 13 2020 ዓ.ም ኦነግ በግልጽ ባወጣው መግለጫ መንግስት በትብብሩ አባላት የተሰጡትን የመፍትሄ ምክረ ሀሳቦችን እንደገና እንዲያጤን ብሎም ህግና ስርዓትን በተከተለ መልኩ የኢትዮጵያ ህዝቦች የቆየ ጥያቄ መልስ እንዲያገኝ እንዲያደርግና ትብብሩም አብሮት ለመስራት ፈቃደኛ መሆኑን በመግለጽ ጠይቆት ነበር። ነገር ግን ገዢው ፓርቲ አሁንም ምክረ ሀሳቡን ውድቅ በማድረግ በተቃራኒው ዜጎችን በተለይ ደግሞ የተቃዋሚ ፓርቲዎችን ደጋፊዎችና አባላትን ማሳደድ፣ ማሰር፣ ማስጨነቅና ጭካኔ የተሞላበት ሁኔታ ዘግናኝ ግድያዎችን ማካሄዱን ቀጠለበት። በተለይ አፈናውና ግድያው በኦሮሞ ነጻነት ግንባር ኦነግ አባላት ላይ እየተባባሰ በመሆኑም ባወጣነው መግለጫ አቤቱታችንን ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለተባበሩት መንግስታት የጸጥታ ጥበቃ ምክር ቤትና ለተባበሩት መንግስታት የሰብአዊ መብት ኮሚሽን በማስገባት ጉዳዩን በትኩረት አይተው ኢትዮጵያን ከህገ መንግስታዊ ቀውስና ብጥብጥ ለመታደግ ጥብቅ እርምጃ እንዲወስዱ ጭምር ጠይቀናል። በታህሳስ 12 2020 ዓ.ም ኦነግ ባወጣው መግለጫ ምርጫ ከመካሄዱ በፊት የተወሳሰቡ የፖለቲካ ሁኔታዎችን በመዘርዘር መፍትሄ ሊበጅላቸው እንደሚገባ አስጠንቅቆ ነበር።
በመግለጫውም የክልሎች የመንግስት መዋቅሮች ፈርሰው ባሉበት፣ ግጭትና ጦርነት በተባባሰበትና አለመረጋጋት በመላው ሀገሪቷ ላይ በሰፈነበት ሁኔታ ምርጫ ማካሄድ እንደማይቻል ገልጸን ነበር። በመሆኑም ከሚፈጠረው የፖለቲካ አለመረጋጋትና የደህንነት ስጋት ራስን ለማዳን ብሎም ፖለቲካዊ ምክክርና መግባባት ለመፍጠር በኢፌዴሪ ማዕቀፍ ውስጥ የኦሮሚያ ብሔራዊ ክልላዊ መንግስት የራሱን የኦሮሚያ ብሔራዊ የሽግግር መንግስት ለማቋቋም መዘጋጀት እንዳለበት ለህዝቡ አመላክተናል። ሚያዝያ 7 2021 ዓ.ም. ለዓለም ማህበረሰብ ባሰራጨነው የውስጥ ሜሞ የውጭ ኃይሎችና የአማራ ሚሊሻ ወደ ኦሮሚያና ወደ ቤኒሻንጉል ጉሙዝ ክልሎች በመግባት በዜጎች ላይ ጉዳት እያደረሱ መሆኑንና ይህ ካልቆመ የሀገሪቱ ብሎም የአፍሪካ ቀንድ የደህንነት ጉዳይ አደጋ ላይ እንደሚወድቅ አሳስበናል። እንዳለመታደል ሆኖ ገዢው ቡድን ያቀረብናቸውን ገንቢ ሀሳቦች ወደ ጎን በመተው በአማራጭ የፖለቲካ ሀሳቦች ላይ በሮችን ዘጋ። በዚህም ሳያበቃ ንጹሐንን ማፈን፣ የጸጥታ ኃይሎችን በመጠቀም ተቃዋሚ ፓርቲዎችን ማሸበርና ማሰሩን ተያያዘው። የሚፈጸምባቸውን የመብት ጥሰት በመቃወም የሚያሰሙትን ድምፆች ለማፈን ህገወጥ ገደቦችን መጣልና ወታደራዊ አገዛዝን እንደ መሳሪያ መጠቀምን የዘወትር ተግባሩ አደረገም። በአሁኑ ጊዜ ኦሮሚያ፣ ቤኒሻንጉል ጉሙዝና ወሎን ጨምሮ አብዛኛው የሀገሪቱ ክፍል በወታደራዊ አገዛዝ ስር ወድቀው ይገኛሉ። እጅግ አሳዛኙ ደግሞ የሀገሪቱን 40% የሚሆነውን የኦሮሞ ብሔር የወከሉትን ኦነግና ኦፌኮን ተገፍተው እንዲወጡ ከማድረግ አልፎ በሀገሪቷ የፖለቲካ መድረክ ላይ ተሳትፎ እንዳይኖራቸውም ተደርጓል። በማጠቃለያም በአሁኑ ጊዜ የሀገሪቱ የደህንነት ሁኔታና የፖለቲካ አለመረጋጋት ከጊዜ ወደ ጊዜ እየተባባሰ መሆኑ እጅግ አሳስቦናል። ሁኔታዎች መገመት በማይቻልበት ፍጥነት እየተባባሱ ለከፍተኛ ስርዓት አልበኝነት መንገስ በር ከፍተዋል። ተቃዋሚ ፓርቲዎችን ያሳተፈ ሁለንተናዊ የፖለቲካ ውይይት ካልተካሄደ፣ መሪዎቻቸውን ጨምሮ የፖለቲካ እስረኞች ካልተፈቱ፣ አወዛጋቢውና ወዳቂ የሆነውን የምርጫ ሂደት በድጋሚ እንዲታይ ካልተደረገም በሀገሪቱ የነገሰው ጽንፈኝነትና ውጥረትን በማባባስ ወደ ለየለት ስርዓት አልበኝነትና ደም መቃባት ሊያመራ ይችላል ብለን እናምናለን። ችግሮችን ለማቃለል በዓለም አቀፍ ማህበረሰብ እያከናወነ ስላለው ተግባራት እያመሰገንን ከጉዳዩ አሳሳቢነት የተነሳ አሁንም ተጨማሪ ስራ እንደሚጠበቅባችሁና ችግሮቹ ሁለንተናዊ መፍትሄ እስኪያገኙ ጭምር የበኩላችሁን ድርሻ እንድትወጡ ጭምር ማስገንዘብ እንወዳለን። በመሆኑም የአፍሪካ ህብረት፣ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት፣ የአውሮፓ ህብረትና ሌሎች የሚመለከታቸው አካላት ኦነግ ያቀረበውን ሐሳብ በአጽንኦት በመቀበል ገዢው ቡድን ወታደራዊ ዘመቻውን በማቆም ወደ ባሰ ጥፋት እያመራ ካለው አካሄዱ ተመልሶ መፍትሄ ሊያመጣ ወደሚችለው ውይይት እንዲመለስ ጫና እንዲያደርጉ ኦነግ ይጠይቃል። ሁሌም እንደምንለው ውስብስብ ለሆነው የኢትዮጵያ ፖለቲካ ዘላቂና አስተማማኝ መፍትሄ የሚገኘው አካታች የሆነ የዲሞክራሲ ሂደት መፈጠርና ሁሉንም የፖለቲካ ኃይሎች ያሳተፈ የፖለቲካ ምክክር ሲኖር ብቻ እንደሆነ ኦነግ በጽኑ ያምናል። በመጨረሻም ኦነግ ከሁሉም ባለድርሻ አካላት ጋር ለመስራት፣ ለፖለቲካ ውይይቶች ሁኔታዎችን ለማመቻቸትና የፖለቲካ አቋም ልዩነቶችን በሰላማዊ አኳኋን ለመፍታትና የጋራ መግባባቶችን በመፍጠር መጻኢ ዕጣ ፋንታን በመወሰን ረገድ ጽኑ አቋም እንዳለው በአጽንኦት መግለጽ እንወዳለን። የኦሮሞ ነጻነት ግንባር ኦነግ፣ ሚያዝያ 28 2021 ዓመተ ምህረት፣ ፊንፊኔ።